ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራሁ ቆይታ አደርጋለሁ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ዜናዎችን ወደምንዳስበት ዝግጅት እናልፋለን። አፈወርቂውን ያዘጋጅቶታል። መልካም ጊዜ።
በስዊዘርላንድ ጄኔቫ በተካሄደው 77ኛው የዓለም የጤና ጉባኤ ላይ ኢትዮጵያ በተለያዩ የጤና ጉዳዮች ላይ በትኩረት እየሰራች ነው ተባለም። የጤና ሚኒስትር ዶክተር መቅደስ ዳባ ለጉባኤተኞቹ ባደረጉት ንግግር የጤና አገልግሎት የዜጎችን ሰብአዊ መብት መሆኑን ኢትዮጵያ በጽኑ ታምናለች ብለዋል። ዓለም አቀፍ የጤና አገልግሎት ተደራሽነት ስናረጋግጥ ማንንም ወደ ጎን መተው የለብንም ያሉት ሚኒስትሯ ምንም አይነት ልዩነትና ድንበር ሳይኖረው ለዜጎች ጥራት ያለው የጤና አገልግሎት መስጠት ይገባል ብለዋል። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ሊካሄድ ነው። የሕክምና ግብዓትና ምርት ኤግዚቢሽን የሚካሄደው ከሰኔ 15 እስከ 20 ሲሆን ከ150 በላይ አነስተኛ፣ መካከለኛና ከፍተኛ የሕክምና ግብዓት አምራቾች ምርቶቻቸውን እንደሚያቀርቡ የጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ ገልጸዋል። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽን ጤናችን በምርታችን በሚል መሪ ቃል የሚካሄድ ይሆናል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ሁኔ በጤናው ዝግጅት በእርግዝና ወቅት የሚፈጠሩ የጤና ችግሮች ምንድን ናቸው፣ መፍትሄያቸውስ ምንድን ነው የሚለውን አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ።
ከአፈጣጠሩ ብናየው ከእንቁላል ማምረቻ እንቁላል ወደ ማህፀን ቱቦ ይለቀቃል። የሚቆየው አንድ ቀን ብቻ ነው፣ 24 ሰዓት ብቻ ነው። የወንድ የዘር ፍሬ ደግሞ በማህፀን በኩል ይገባል። ሁለቱ የሚገናኙት ቱቦ ላይ ነው የሚገናኙት። የወንድ የዘር ፍሬ ከ3 ቀን እስከ 5 ቀን፣ አንዳንዴም እስከ 6 ቀን ሊቆይ ይችላል። ከተገናኙ በኋላ ከ6 ቀን በኋላ ቱቦን እያለፉ ሄደው ማህፀን ውስጥ ይገባሉ ማለት ነው። የእርግዝና አፈጣጠሩ በዛ ነው የሚጀምረው፣ በ normal መንገድ ሲሆን ማለት ነው። እርግዝና አንድ ሴት ራሷን የምትተካበት አንዱ የህይወት ሂደት ነው። እርግዝና ለሶስት ይከፈላል። የመጀመሪያ first trimester እንለዋለን፣ ሰከንድ እንለዋለን፣ third እንለዋለን። First ማለት አንድ ሴት ካረገዘችበት ቀን ጀምሮ እስከ 3 ወር ድረስ ያለው first ይባላል። ከ3 ወር ጀምሮ እስከ 7 ወር ያለው ደግሞ second trimester እንለዋለን። ከ7 ወር ጀምሮ እስከ 9ኛ ወር ድረስ ያለው ሂደት ደግሞ third trimester እንለዋለን። ያው third trimester የምንለው በራሱ ቢከፈልም ማለት ነው። ስለዚህ እርግዝና አፈጣጠሩ ይሄን ይመስላል። የተለያዩ ለውጦች ይመጣሉ። ለምሳሌ ራስ ምታት መጣ ሄድ ያለ ራስ ምታት መኖር፣ አይን አልፎ አልፎ ብዥ ማለት፣ ድድ መድማት፣ ነስር አልፎ አልፎ ማስቸገር፣ የጥርስ ህመም መኖር፣ ቃር ማስቸገር፣ የጡት መጠን መጨመርና ማመም፣ ከእምብርት በታች ደስ የሚል ስሜት መሰማት፣ ጎንና ጎን ላይ ውጋት መኖር፣ የጀርባ ህመም መኖር፣ ሽንት ቶሎ ቶሎ ማሸናት፣ እግር መደንዘዝና እግር ማበጥ፣ እነዚህ እርግዝና ለሚፈጠሩ normal ምልክቶች ናቸው። ከዚህ የተለየ ከፍተኛ ማን ነው ከዚህ የተለየ ችግሮች ካሉ፣ ለምሳሌ ከፍተኛ የሆነ ራስ ምታት ካለ፣ አይን ብዥ ማለት፣ ብዥ ማለት ሲባል ሰውን እስከ መለየት መቸገር ካለ፣ ከፍተኛ የሆነ የጎን ውጋት ካለ፣ በተለይ ቀኝ ውጋት ላይ ካለ፣ የደም መፍሰስ ካጋጠመ፣ የእንሽርት ውሃ የሚፈስ ከሆነ፣ እንቅስቃሴ የሚቀንስ ከሆነ፣ ራስን እስከ መሳት ማንቀጥቀጥ ነገር ካለ፣ እነዚህ ምልክቶች danger sign ወይንም አደገኛ ምልክቶች ብለን የምንገልጻቸው ናቸው ማለት ነው። እርግዝና ክትትል ዋነኛ ዓላማው ሶስት ነው። አንደኛው በሽታን መከላከል ነው። ሁለተኛ ያልታወቀ የነበረ ችግሮች ካሉ እንዳይባባሱ መቆጣጠር ነው። ሶስተኛው ደግሞ የምትወልድበትን ሁኔታና ጊዜ መገደብ ነው። መቼ የት ነው የምትወልደው፣ እንዴት ነው የምትወልደው የሚለው ነገር መታወቅ ይኖርበታል ማለት ነው። በተለይ አንድ ሴት በእርግዝና ክትትል በሚኖርባት ሰዓት ላይ ክትትል ቦታዋ የት ነው የምትወልደው፣ የት ነው፣ እንዴት ነው፣ ለምሳሌ ማታ ሌሊት ምጥ ቢጀምራት የት መምጣት ትችላለች የሚለው ነገር ቀድሞ መወሰን ይኖርበታል። አሁን ባለው አሰራር ወደ 8 የሚሆኑ የእርግዝና ክትትል ጊዜያቶች አሉ። በሳምንት መግለጽ ብሞክር የመጀመሪያ 12 ሳምንት ከሆነ like 3 ወር ማለት ነው። ቢቻል ቢቻል ቀድማ ነው እርግዝና ክትትል መጀመር ያለባት። ግን 12ኛ ሳምንት 3 ወር ላይ፣ 5 ወር ላይ፣ 7 ወር ላይ፣ 7 ተኩል፣ 8 ላይ፣ 9 ላይ እያለ ይቀጥላል። በዚህ ሁኔታ ላይ እርግዝና ክትትል እንዲያደርጉ ይመከራል። ግን በማንኛውም ሰዓት ላይ ቅድም የገለጽናቸው አደገኛ ምልክቶች ወይም danger sign ካሉ ግን ምንም ሰዓትና ቀን ሳይገደብ በድንገተኛ፣ ምክንያቱም አብዛኛው ሆስፒታሎቻችን ሁሉም ማለት ይቻላል 24 ሰዓት ሙሉ ክፍት ናቸው። የበዓል ቀናትም ቅዳሜ እሁድም ክፍት ስለሆኑ በማንኛውም ሰዓት መታየት ያስፈልጋል። መከላከል አንችልም ማለት ውሃ መፍሰስን መከላከል ላንችል እንችላለን። ደም መፍሰስን ላንከላከል እንችላለን። ግን ለምሳሌ አንድ ሴት እንሽርት ውሃ ቢፈሳት አንዱና ዋነኛው ትልቁ ችግር ኢንፌክሽን ነው። እናትየው ለሚፈጠር ኢንፌክሽን አለ፣ ልጁ ለሚፈጠር ኢንፌክሽን አለ። ለምሳሌ ወሯ ገብቶ አንድ ሴት 9ኛ ወር ላይ ውሃ ቢፈሳት ለ8 ሰዓት ያህል ልንጠብቃት እንችላለን። ምክንያቱም ውሃ መፍሰስ አንዱ ምጥ ሊመጣ ነው የሚል ምልክት ሊኖረን ስለሚችል ማለት ነው። እስከ 8 ሰዓት እንጠብቃለን፣ መድኃኒቶችን እንጀምራለን። ከዛ የምጥ መርፌ ነው የምንጀምረው ሁሉ ነገር የተስተካከለ ከሆነ። ስለዚህ እቤቷ የምትቀመጥ ከሆነ ግን እትብት ሊወጣ ይችላል። እትብት ቀድሞ ወጣ ማለት ደግሞ ልጁ በህይወት አይኖርም። Plus ለረጅም ጊዜ ውሃ የሚፈስ ከሆነ ኢንፌክሽን ይፈጠራል። ስለዚህ መፈጠሩን ላንከላከል ብንችልም ግን ተያይዞ የሚመጣውን የጎንዮሽ ጉዳት ግን መከላከል እንችላለን፣ አስፈላጊውን ሕክምና በማድረግ ማለት ነው። ሌላ ምሳሌ ለማውራት ለምሳሌ የደም መፍሰስ ችግር ቢያጋጥማት በሕክምና ቋንቋው APH እንለዋለን። በተለይ ወሩ ከገባ በኋላ ወይንም ከ7 ወር በኋላ ያለ ደም መፍሰስ ካለ ሕክምናው ሆስፒታል ተኝታ መድኃኒት ተጀምሮ ሳምባ መጠንከሪያ ተጀምሮ አንዳንዴ የደም መፍሰሱ በጣም ከፍተኛ ሁኔታ ሊደርስና ኦፕራሲዮን ሊያስፈልግበት የሚችልበት አጋጣሚ አለ። ስለዚህ ደም መፍሰሱን ወይንም ውሃን መፍሰሱን መከላከል ባንችል ከተፈጠረ ግን ሊፈጠር የሚችለውን complication ኖች ግን መከላከል እንችላለን። ለሁሉም ነገር ሕክምና አለው። ሁሉም በሽታ ሕክምና አለው። ስለዚህ ያለምንም ቅድመ ሁኔታ ቅድም የገለጽናቸው ምልክቶች ካሉ ከፍተኛ ራስ ምታት፣ አይን ብዥ ማለት፣ ማንቀጥቀጥ፣ ራስን እስከ መሳት መድረስ ማለት ነው። ውሃ መፍሰስ፣ ደም ነገር መፍሰስ ካለ፣ እንቅስቃሴ የሚቀንስ ከሆነ፣ የሰውነት አጠቃላይ እብጠት ካለ፣ ምንም አይነት ችግር ካለ በማንኛውም ሰዓት ለነገ ሳይባል የሕክምና ተቋም ሄዶ ችግሩ ምንድን ነው የሚለው ነገር መታወቅ ይኖርበታል። እንደ መልእክት ማስተላለፍ የምፈልገው የእርግዝና ክትትል የሚጀምረው አንድ ሴት ስታረግዝ አይደለም፣ ከማርገዟ በፊት ነው። አንድ ሴት ከማርገዟ በፊት የልብ ችግር አለ ወይስ የለም፣ ኩላሊት የጤነኛ ነው አይደለም፣ የልብ ችግር አለብኝ የለብኝም፣ ስኳር አለ ወይስ የለም የሚለው ነገር በደንብ መታወቅ መቻል አለበት። ስለዚህ ይሄ preconceptual care የምንለው ወይንም አንድ ሴት ከማርገዟ በፊት ክትትሎች የሚጀምሩት ከማርገዝ በፊት ነው እንጂ ከእርግዝና በኋላ አይደለም። ሌላው አንድ ነፍሰ ጡር ሴት አንደኛ ወር ወይ ሁለተኛ ወር እርግዝና ኖሯት ወደ ጤና ጣቢያ ስትሄድ 4 ወር ይሙላ 5 ወር ይሙላ ብለው የሚመልሱ ጤና ባለሙያዎች አሉ። ይህ ትክክል አይደለም። ቅድም እንዳልነው ነፍሰ ጡር ሴት ክትትል I mean አንድ ሴት ክትትል ማድረግ የሚኖርባት ለማርገዝ ስታስብ ነው። Folic acid መጀመር ይኖርባታል። Folic acid በጣም ብዙ ጠቀሜታዎች አሉት። አካላዊ ግድፈት እንዳይኖር፣ ውርጃ እንዳይኖር፣ የልጁ I mean የእንግዴ ልጅ እንዳይላቀቅ በጣም ብዙ ጠቀሜታዎች ስላሉት አንድ ሴት ከማርገዟ በፊት folic acid መውሰድ ይኖርባታል። ስለዚህ ክትትል መጀመር ያለበት፣ እርግዝና ክትትል መጀመር ያለበት ከእርግዝና በፊት መሆኑን ህብረተሰቡ እንዲያውቅ እንፈልጋለን።
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘው እኔም ልጄም በጥሩ ጤንነት ላይ ነው።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ። እና?
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ ሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም። ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ። ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ዋይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ዝግጅታችን ስናልፍ የጤና መረጃ አብዮትን በተመለከተ ባልደረባችን ስንቅነሽ ሞላ ያዘጋጀችውን ዘውዱ ጉሉማ ያቀርበዋል። መልካም ጊዜ።
በጤናው ዘርፍ የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ትኩረት ከተሰጠባቸው የትራንስፎርሜሽን አጀንዳዎች መካከል አንዱ የመረጃ አብዮት ነው። የጤና ስርዓት ጥንካሬና ክፍተቶችን ለመመዘን እንዲሁም በተለያዩ የጤና አገልግሎት አሰጣጦች ላይ አዳዲስ አሰራሮች ለመዘርጋት የዲጂታል የጤና መረጃ አያያዝ አስፈላጊ ነው። የጤና ተቋማት የዲጂታል የጤና መረጃ አያያዝን መጠቀም ከመጀመራቸው በፊት የነበረውን አሰራር መለስ ብለን እናስታውስ።
Digitalize ከመሆኑ በፊት በጣም በርካታ ታካሚዎች complain ያቀርባሉ። ጠዋት መተን ቆይተናል የሚል ምክንያት ወይም complain ያቀርቡ ነበር ከዚህ በፊት።
አንድ ታካሚ ለመታከም መጥቶ በዚህ አካባቢ ከ40 ደቂቃ በላይ ሊፈጅበት ይችል ነበር።
ወረቀት ተጽፎ እዛም እዛም ሲላክ ችግር ነበረው። የመጥፋት፣ የመደበላለቅ እንደዚህ እንደዚህ አይነት ችግሮች አሉ።
ከዚህ በፊት እኛ ወደ ወረዳ ልከን ወረዳ ወደ ክልል ልኮ ከዛ ክልል ከዛ በኋላ combine አድርጎ የሚልክበት አጋጣሚ ነው ያለው።
ከ2008 እስከ 2014 ድረስ manual system ነው system ኣችን። ከታች ጀምሮ ጤና ሚኒስቴር ድረስ ለመድረስ የሚወስድበት ጊዜ ወደ 28 ቀን አካባቢ ይወስድበት ነበረ። ጤና ተቋማቶች ለወረዳ ይልካሉ፣ ወረዳዎች ለዞን ይልካሉ፣ ዞኖች ለክልል ይልካሉ፣ ክልሎች ለጤና ሚኒስቴር። ይሄ የቅብብሎሽ ስርዓቱ አጠቃላይ መረጃውን በጤና ሚኒስቴር ደረጃ ለማግኘት በመንገድ ላይ የሚያጠፋው ጊዜ 28 ቀን አካባቢ ነው ማለት ነው። ስለዚህ ይህንን አንዱ ለማሻሻል digitalize ማድረግ አስፈላጊ ነበር ማለት ነው።
በርካታ የጤና ተቋማት የካርድ አያያዝ ስርዓታቸውን ወደ ኤሌክትሮኒክስ የመረጃ አያያዝ ስርዓት እንዲቀየሩ እየተደረገ ነው። የዲጂታል የጤና መረጃ አያያዝ አጀማመርና አሁናዊ ያለበት ደረጃ ስንመለከት ለውጡ አበረታች ነው።
ተግባሩ እስከሚለመድ ድረስ ጎን ለጎን አብሮ እንዲሄድ የማድረግ ነገር ነው የሰራነው። ጎን ለጎን በዲጂታሉም በነበረውም እንዲቀጥል፣ ጎን ለጎን መረጃውም እንዳይፋለስ፣ አገልግሎቱም እንዳይቋረጥ፣ መዘግየቱንም ለመቀነስ ሲባል ጎን ለጎን በወረቀቱም ይላካል። በተጨማሪ ዲጂታል ላይም እንዲለማመዱ የማድረግ፣ ባለሙያዎችም በ group ሆነው እንዲሰሩ የማድረግ ስራዎች የተሰራበት ሁኔታ ነው ያለው።
Need assessment ሰርተን የጀመርነው ምን ያህል ጄኔሬተር ያስፈልገናል፣ ምን ያህል ኮምፒውተሮች ያስፈልገናል፣ network infrastructure ምን መምሰል አለበት የሚሉትን need assessment ሰርተን የጀመርነው እና በዛ መሰረት ቅድሚያ ያሟላናቸው እቃዎች አሉ። አንደኛው ጄኔሬተር ነው። ለ backup ጄኔሬተር አለን፣ አውቶማቲክ ነው፣ ቀድሞ ይነሳል። መብራት እንደጠፋ ወዲያው ይነሳልናል። ስለዚህ በመብራት ረገድ ያን ያህል ብዙ ችግር የለም። ግን ከ infrastructure አለ ያው በተለያየ ምክንያት ሊቆም ይችላል። ለዛ እሱን solve ለማድረግ የ IT ባለሙያዎች ተመድበው እየሰሩ ነው ያሉት እና እነሱ 24 ሰዓት ሰባቱንም ቀን available ናቸው። እነሱ any ችግር በገጠመበት area ላይ እየተገኙ ችግሩን solve እያደረጉ system ወዲያው እንዲመለስ ይደረጋል።
ሲጀመር በእርግጥ ያው አዲስ ነገር ሲጀመር በሰራተኛ ጋር የተወሰነ challenge ይኖራል። በኋላ ግን capacity building በመስጠት፣ በየጊዜው ድጋፍና ክትትል በማድረግ፣ የቅርብ ክትትል በማድረግ ለውጡን እያዩ ሲሄዱ ግን የዲጂታል እንትናችን ከእለት እለት ፍላጎታችንም አሰራራችንም እየጨመረ የመጣበት ሁኔታ ነው ያለው።
ተጨማሪም በ training ኦች፣ በ mentoringship ኦች፣ በተለያዩ ነገሮች ሞዴል እንዲሆን ተደረገ። ከዛም በኋላ ያ ሞዴል ከሆነ በኋላ እዛ ጤና ጣቢያ ላይ ሞዴል በመረጃ የሆነበትን ሌሎች መጥተው experience share ያደርጋሉ። Experience አንድ፣ ሁለት፣ ሶስት፣ አራት ዙር experience share አስደረግን። ከዛ በኋላ ስድስቱም በአሁኑ ሰዓት ሞዴል ሆኖ ነው ያሉት። የመጨረሻ የምንለው ያኔ ስንጀምር በመረጃ አብዮት የመጨረሻ የምንለው በአሁኑ ሰዓት ሞዴል ሆኖ ነው ያለውና scale up ም ለማድረግ አንዱ ከአንዱ experience share እያደረጉ የሚሄዱበት ሁኔታዎች አሉ።
የመጀመሪያው የሰው ኃይል ነው። ይህን የሚጠቀም የሰው ኃይል አለ ወይ? ከ infrastructure ጎን ለጎን ማውራት አለብን። ከዚህ በፊት ለጤና መረጃ ስርዓት ራሱን የቻለ focal person አልነበረውም። HIT የሚባል health information technician የሚባሉ መረጃውን የሚያቀናብሩ፣ የሚያዘጋጁ፣ የሚልኩ፣ ለ performance monitoring team የሚያቀብል የሰው ኃይሉን በተወሰነ መልኩ ማሻሻል ችለናል። ሁለተኛው ኮምፒውተር ነው።
ኮምፒውተሮች የዛሬ 10 ምናምን ዓመት አካባቢ ለእያንዳንዱ ጤና ተቋም በጤና ሚኒስቴር ደረጃ ተገዝቶ distribute ተደርጎ ሁሉም ጤና ተቋማቶች at least አንድ ኮምፒውተር እንዲኖራቸው አድርገናል። ሶስተኛው connection ነው። ከኢትዮ ቴሌኮም ጋር በመሆን HealthNet የሚባለውን access እያሰፋ ነው፣ ሁሉንም ኦንላይን ለማድረግ። እሱም ጥሩ ደረጃ ነው ያለው ብሎ መውሰድ ይቻላል። ግን አሁንም ከ50% በላይ የሚሆኑት offline ናቸው ያሉ። ስለዚህ infrastructure ስናወራ ያ ነው። ሌላኛው እንግዲህ መንግስት ያለውን commitment እየጨመረ፣ በጀት እየመደበ፣ donor ኦችም በዚህ ላይ engage እያደረጉ በአጠቃላይ digitalize ለማድረግ ብዙ እንቅስቃሴዎች እያደረግን ነው የምንገኘው።
የዲጂታል ጤና መረጃ አያያዝ ተግባራዊ መሆን በጀመረባቸው ጤና ተቋማት በአገልግሎት አሰጣጥ ላይ መሻሻሎች ተስተውለዋል።
በፊት በ folder ነው የምንሰራው። አሁን folder ኡን ከመፈላለግ ይሄ ታብሌቱን አባወራውን የአባወራ individual ID ኡን ለመክፈት እና ቶሎ ለማግኘት ይጠቅመናል።
ትመጣ ካርድ ቢጠፋብህም ወይ በስምህ ወይም ደግሞ በስልክ ቁጥርህ ይወጣላል። ከዛን ደግሞ ካርድህን ካወጣክ በኋላ እነሱ ጋር ሲገባልህ ደግሞ ያለውን ስሜትን ምንም ከተረዱ በኋላ ወደ ላብራቶሪ ምናምን ወደ መድኃኒት ቤት ደግሞ በዛ በቴክኖሎጂ ነው የሚወስደው እና በጣም አሪፍ ነው።
ያው እንደምታዩት electronic medical recording በ system ነው። ስለዚህ ይሄ system መምጣቱ በራሱ አንደኛ የምናባክነው ጊዜ ቀንሶልናል። በአጭር ጊዜ ሕክምና ከማግኘቱን ባሻገር የካርድ መጥፋቶችን በቀላሉ ለመቅረፍ ችለናል።
ከብዙ ነገር ገላግሎናል ማለት ይቻላል። ከወጪ አንጻር ተቋሙ ብዙ ወጪ ሳወጣ ነበር። እያንዳንዱ paper በ printing ወጪ ሲወጣ ነበር፣ paper ግዢ ነበር። እነዛ ሁሉ ቀርቶ እስክሪፕቶ ሁላ እኮ አልፎ አልፎ ነው የሚያዘው እንጂ prescription ኑን ጨምሮ በሱ የተሰራ ስለሆነ ብዙ ነገር ጠቅሞናል።
ጊዜን በአግባቡ እንዲጠቀም አድርጎኛል። እኔ በበኩሌ ማለት ነው። ወረቀት ይዞ መመላለሱም የለም።
ሰዓትህንም ይገድብልሃል። ሁለተኛ ነገር ከመጉላላት ከምን እንትን ትላለህ። ያው ነፍሰ ጡር ስትሆን ደግሞ ወደዚህ ወደዛ መሮጡ ትንሽ ይከብዳል ከሌላው አንጻር። ስለዚህ እሱ አቅሎታል። አሪፍ ነው ይሄ system ኡ።
ሰራተኞችም በስራው ላይ ደስተኛ ሆነው ሲጠቀሙበት ነው የምናየው። አንደኛ ስራቸውን በቀላሉ አቅሎላቸዋል። መረጃ አሰጣጥም ላይ በቀላሉ ጊዜ ሳይባክኑ time ኣቸውን save በማድረግ የሚጠቀሙበት ሁኔታዎች እንደፈጠረላቸው ነው የምናየው።
ውጤታማና ዘላቂነት ያለው የመረጃ አያያዝ ስርዓትን ለማረጋገጥ ግምገማ፣ ክትትልና ድጋፍ እየተደረገ ነው።
አፈጻጸም ይገመገማል። አፈጻጸም ሲገመገም እነኚህ በ quality እና በጥራትና በፍትሃዊነት indicator ኦች አሉ የተቀመጡ ወደ 31፣ ከነሱ randomly ወደ 15 እንወስድና እንገመገማለን። Skill birth attendant ስንት ነበረ? ዘንድሮ ስንት ነው? የባለፈው ወር ስንት ነበረ? አሁን ስንት ነው? ከባለፈው ወር አንጻር ስታይ ቀንሷል፣ ጨምሯል? ከባለፈው አመት ተመሳሳይ ወር ጋር ስናይም ጨምሯል ወይስ ቀንሷል? ስለዚህ ቀንሶ ከሆነ ምን ያስፈልጋል፣ ለምንድን ነው የቀነሰው የሚለው እንደገና investigation፣ ተጨማሪ investigation የሚያስፈልግ ከሆነ አዎ ያስፈልጋል በሚል ችግሮቹን እንለያለን ማለት ነው።
Performance monitoring team የሚባል አለ። ይሄ የተቋሙን አጠቃላይ ስራዎች በወር አንድ ጊዜ ይገመግማል። የጤና ተቋሙ አብይ የ performance monitoring team አለ። በ department ደረጃ ደግሞ sub PMT team የሚባል አለ። እዛ ክፍተት ለተፈጠረበት department ወይም ቡድን መሪ feedback ም ጭምር ይሰጣል። At the same time action plan ም develop አድርገን በሚቀጥለው ወር ላይ የመጀመሪያው gap ኦች ምን progress አለው፣ ምን ለውጥ አለው፣ ተሻሽሏል አልተሻሻለም የሚለውን ነገር እንደገና እናያለን። ይህን ካየን በኋላ መሻሻሉን ካረጋገጥን ያንን appreciate አድርገን ወደሚቀጥለው ስራ እንገባለን። አሁንም gap ኦች ካሉ ግን ችግሩ እንደገና ደግሞ በጥልቀት መርምሮና አይቶ መፍትሄ የመስጠትና የማፈላለግ ስራ እንሰራለን ማለት ነው።
ክትትልና ድጋፉ በጣም important ነው። እኛ successful የሆንበት ክትትሉ ስላለ ነው። Committed የሆነ ባለሙያ ካለ፣ ጥሩ የሆነ leadership ካለ እና ያ leadership የ monitoring and evaluation ኑን በደንብ አጠናክሮ የሚሄድ ከሆነ የታቀደው ነገር መሳካት በጣም ቀላል ነው።
ከክትትልና ድጋፍ ስራው ጎን ለጎን የመረጃ አብዮቱን እውን ለማድረግ የአመራሩ ንቁ ተሳትፎና ሚና ከፍተኛ ነው።
የ leadership ኡ ሚና ምንድን ነው? በሌለው በጀት ካለበት shift አድርገን ከፍተኛ ወጪ አውጥተን ነው ኮምፒውተር የገዛነው። አንዳንድ ለ EMR የሚሆኑ ግብአቶችም፣ የተለያዩ ኬብሎችም፣ Printer፣ UPS ም ጨምሮ ብዙ አይነት ማሽን ገዝተን ያው ይሄ አገልግሎት fully functional እንደሆነ የተደረገበት ሁኔታ ነው ያለው።
EMR ን ስላሰብን ህትመት የሚባል ነገር አያስፈልገን የሚል ውሳኔ ያሳልፈናል። ስለዚህ ህትመት ካላስፈለገን ደግሞ ለህትመት የተበጀተን በጀት አለ። ያንን ወደዚህ shift አድርገን በዚህ ዓመት እንኳን አንድ ጊዜ 40፣ አንድ ጊዜ ደግሞ ወደ 35 አካባቢ ኮምፒውተር ገዝተናል። ህትመትን ወደ 10% አውርደን ማለት ነው። ይሄ admin ኡ ያመነበት ሆኖ management team ኡ ያመነበት ሆኖ ስለወሰነ ነው። Success ኡ የሚመጣው ከዛ የተነሳ ነው ብዬ ነው የማስበው።
በአመራር በኩል ያለው በጣም ጥሩ ድጋፍ የሚያደርግ አመራር ነው ያለው፣ ፍላጎትም ያለው አመራር ነው ብዬ ነው በግሌ የምወስደው። ምክንያቱም infrastructure ኡን ለማሟላት ወደኋላ አላሉ። So በደንብ EMR ኡ digitalize እንዲሆን system ኣችን በደንብ ድጋፍ ያደርጉ ነበር። Even implement ካደረግን በኋላ ራሱ daily daily morning ላይ monitor ይደረጋል በየቀኑ ማለት ነው። System ኣችን ምንድን ነው ያለው፣ ምን challenge ነበረን ገጠመን፣ every 24 hour ምን challenge ገጠመን፣ ምን የነበሩ ችግሮች እንዴት ነበሩ፣ እንዴት ተፈቱ የሚሉ daily monitor ያደርጋሉ፣ ይገመግማሉ፣ መፍትሄ ይሰጣሉ።
የአመራሩ ቁርጠኝነት ጥሩ ነው ብለን መውሰድ እንችላለን። ያ ማለት አመራሩ commitment ኡ የሚታየው በስትራቴጂ ቀርጾ information revolution የሚባል ነገር፣ ያ ማለት በሶስት pillar ኦች ወይም በሶስት መሰረቶች ላይ እየተመሰረተ የመረጃ ስርዓት ዲዛይን ለማድረግ መዘጋጀቱ አንዱ የአመራር commitment ነው። ሁለተኛ ቅድም እንዳልኩት በጀት በመንግስት ደረጃ እየተመደቡ ያሉ በጀቶች አሉ። የ donor ኦችም እንደዚሁ resource mobilize እየተደረገ ነው። እንደዚሁ ደግሞ ከሌሎች stakeholder ኦች፣ ሌሎች ከቴሌና ከሌሎች አካላት ጋር በጋራ እየተሰራ መሆኑ ሌላኛው ነገር ነው። ሌላው የአቅም ግንባታ ስራዎች፣ ቅድም በ human resource፣ በፋይናንስ፣ በተለያዩ ነገሮች እየሰራን ያላቸው የአቅም ግንባታ ስራዎችም እንደዚሁ መንግስት እያደረገ ያለውን commitment ያሳያሉ እና ጥሩ መልካም አጋጣሚዎች ናቸው ብለን እንወስዳለን። ሌላኛው አሁን በሀገር አቀፍ ደረጃ ያለው ዲጂታል ኢትዮጵያ የሚለው initiative ለ health sector ኡም ትልቅ አጋጣሚ ነው የሚሆነው። ምክንያቱም እሱን ተጠቅሞ ስርዓታችንን እኛም ማዘመን እንችላለን ማለት ነው። Because የተነጠልን አይደለንም። አገሪቱ በዘመነች ቁጥር የሀገሪቱ መረጃ ስርዓት እየተሻሻለ በሄደ ቁጥር ለእሱ ይጠቅመናል ማለት ነው።
የዲጂታል የጤና መረጃ አያያዝ በሁሉም ጤና ተቋማት ለመተግበር ሰፋፊ ስራዎች የተሰሩ ቢሆንም ስራውን በሙሉ ኃይል ለመስራት ያጋጠሙ ችግሮች መኖራቸውም ይነገራል።
እጅግ በጣም የምንቸገርበት ነገር አንደኛ ኔትወርክ እንደፈለገን አናገኝም። ስደመር ደግሞ እንዲሁ አሁን ማብራትም ስጠፋ እኮ እንቸገራለን። ለማብራት reserve የሚሆኑት ነገሮች ባለመኖሩ እጅግ በጣም challenge ሆኖብናል።
አሁን data ዎቹን or ደግሞ መረጃዎቹን በሰዓቱ ከማግኘት አንጻር የኔትወርክ ችግር አለብን። Already ፍጥነት የሌለው ኔትወርክ ነው ያለው።
System ላይ አልፎ አልፎ የመቆራረጥ ነገር አለው። Server ኦቹ ጋር server ን update ሲያደርጉ የመቆምና ካልተሰራ ደግሞ 2 ሰዓት 3 ሰዓት ከቆየ ደግሞ ከታካሚ ጋር ትንሽ የመቆየት ስራ ምናምን ትንሽ complain ኦች ይኖራሉ።
ከ50% በላይ የሚሆኑ ጤና ተቋማቶች offline ነው እየላኩ ያሉት። ያ ማለት መረጃውን ለማግኘት አሁን ወደ ማግኘት አንችልም ማለት፣ ውሳኔ ለመስጠት ደግሞ መረጃ ወደ ማግኘት በጣም ጥሩ ነው የሚሆነው። Offline ማለት እንግዲህ connection የሚያገኙት በወር አንድ ጊዜ ሊሆን ይችላል፣ በ15 ቀን አንድ ጊዜ ሊሆን ይችላል። ወይ ደግሞ connection ያለበት ቦታ ትራንስፖርት ተጠቅሞ ሄደው ነው እየላኩልን ያሉ መረጃውን። ወረቀቱ ነው እንጂ ያለው still ቅብብል ስርዓቱ የዘገየ ነው። እኛም ግብረ መልስ መስጠት ብንፈልግ ከዚህ የግብረ መልስ የምንሰጠው በተመሳሳይ መልኩ ወዲያው አይደርሳቸው፣ immediately መረጃውን አያገኙትም። እሱ ብቻ አይደለም። አንድ ሶፍትዌር ቀይረን በሀገር አቀፍ ደረጃ መተግበር ብንፈልግ ሁሉም ተቋማት ላይ ሄደን እንደ አዲስ install ማድረግ አለብን። Because offline ስለሆኑ። ኦንላይን ቢሆኑልን ግን ምንድነው የምናደርገው? Nationally የተቀየሩት minor የሆኑ ነገሮችን በመቀየር ቀጥታ ሁሉም access እንዲያደርግ ማድረግ እንችላለን። ለምሳሌ ሞባይሎቻችን ላይ update ይመጣልናል፣ Google Play ላይ ማለት ነው። Any update ካለ regular update እናደርጋለን። አሁን ከዛ update ያደረግነው ግን የሚሆነው ምንድነው? የተከለሰ ስርዓት ካለ 3400 በላይ ጤና ተቋማቶች አሉ። ከ1200 በላይ ወረዳዎች አሉ። ሁሉም ወረዳዎች ላይ እየሄድን install ማድረግ ይጠበቅብናል ማለት ነው። ስለዚህ በቂ ነው ብለን አናስብም።
በዲጂታል ጤና መረጃ አያያዝ ላይ በሚያጋጥሙ ተግዳሮቶች ዙሪያ ጤና ተቋማት በአቅማቸው እልባት እየሰጡ ቢሆንም ጤና ሚኒስቴርም የመፍትሄ አቅጣጫ አስቀምጦ እየሰራ ይገኛል።
ስልጠና ለሁሉም ባለሙያ የተግባር ስልጠና ጊዜያዊ training center እዚሁ ተቋም ላይ በማቋቋም ለሁሉም ባለሙያዎች ስልጠና ሰጥተናል። ግን ሁሉም service ክፍሎች ላይ ኮምፒውተር የተወሰነ እጥረት ስላለብን የሰለጠኑትን ባለሙያዎች ወደ ስራ ለማስገባት እሱ ዋናው challenge ኣችን ነበረ። ከሚመለከታቸው ኃላፊዎች ጋር በመነጋገር የኮምፒውተር እጥረት ለመፍታት ሞክረናል። እንዲሁም በተቋሙና ከተቋሙ ውጭ የተሰጡን ኮምፒውተሮችን መጠገንና ወደ ስራ መግባት የሚችሉትን በመለየት እነሱን ወደ ስራ የተወሰኑ ክፍሎች ላይ ለማዳረስ ሞክረናል።
ICT ባለሙያ አዳር overnight 24 hours ነው የሚሰራው እና እንደዚህ አይነት ችግሮች ሲኖሩ even ከአንድ ቦታ ወደ አንድ ቦታም ኮምፒውተሮች እየተወሰዱ ችግሮቹን solve ለመደረግ ይቻላል።
በእያንዳንዱ ጤና ጣቢያ ያሉ ኮምፒውተሮች outdated የሆኑ ኮምፒውተሮች ናቸው። ጊዜውን የዋጁ ኮምፒውተሮች አይደሉም። ስለዚህ ለእሱ አሁን 3400 ኮምፒውተሮችን ለእያንዳንዱ ጤና ጣቢያ replace ለማድረግ በግዢ ሂደት ነው ያለ ነው። ምናልባት በቀጣይ 3 ወራት ውስጥ ሁሉም ጤና ጣቢያዎች ኮምፒውተሮቻቸውን replace እናደርጋቸዋለን፣ እንተካላቸዋለን። ሁለተኛ distribute የሆኑ ታብሌቶች አሁንም ክፍተት አለባቸው። ከኢትዮ ቴሌኮም ጋር ሆነን እነሱም እየገዛን ነው። በቀጣይ እነሱን replace የማድረግና የመጨመር ስራዎችን እየሰራ ነው ያለ ነው። የ advocacy፣ የ resource mobilization ስራዎች፣ የሀብት ማሰባሰብ ስራዎችንም እንደዚሁ እየሰራ ነው ያለው። At least አሁን በጤና ሚኒስቴር ደረጃ ያለው አመራሩ ይሄ መረጃ ስርዓትን ማጠናከር የጤና ሴክተሩ backbone ነው ብሎ ስለሚያምን በ ministry ው ያለውን commitment ወደ ክልሎች፣ ከክልል ደግሞ በተለይ ታችኛው አመራር ወደ ወረዳ፣ ወደ ዞን፣ ወደ ወረዳዎች፣ ወደ ጤና ተቋም የማውረዱን ስራ በቀጣይ አመታት strongly እንሄድበታለን ብለን እናስባለን። አሁንም የ3 ዓመት እቅድ በጤና ሴክተር የታቀደው እቅድ ውስጥ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ የ digitize ማድረግ፣ የመረጃ ስርዓቱን ማሻሻል፣ ጥራቱን ማሻሻል ስለሆነ በዚህ ላይ የመንግስት commitment ጥሩ ነው ብሎ መውሰድ ይቻላል።
ጠንካራ የጤና መረጃና አስተዳደር የውጤታማ የጤና መረጃ ስርዓት መሰረት ሲሆን የጤና መረጃ ፖሊሲዎች፣ ስትራቴጂዎች፣ የህግ ማዕቀፎችና ስታንዳርዶች ተግባራዊ እንዲሆኑ በየደረጃ ያሉ አመራሮችና ባለሙያዎች ሚናቸውን ሊወጡ ይገባል።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።